ሰላም፣ እንዴት ናችሁ? የታማኝ ሚዲያ ቤተሰቦችና ተከታታዮች፣ አሁን የደረሰን ሰበር ዜና አለ፣ ተከታተሉን። ህወሓት አዴፓን ወነጀለ። ሰበር ዜና። የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ በማድረግ ዛሬ ባለ 7 ነጥብ ጠንካራ የአቋም መግለጫ አውጥቷል። አንደኛ፣ የጀግና ጀነራሎቻችንን ግድያ በሀገራዊ ገለልተኛ ወገን እንዲጣራና ለኢትዮጵያ ሕዝብ ይፋ እንዲደረግ እንጠይቃለን። ሁለተኛ፣ በዚህ ወቅት ሀገር እየበተነ ያለው ከዚህም ከዚያም በተሰባሰበው የትምክህት ኃይል ነው። ይህ ኃይል እድል አግኝቶ እንደፈለገው እንዲሆን ያደረገው ደግሞ አዴፓ ነው። ስለዚህ አዴፓ በሶስተኛ አካል ማሳበብን ትቶ ውስጡን በጥልቀት እንዲፈትሽና እንዲገመግም፣ የኢትዮጵያ ሕዝቦችን ይቅርታ እንዲጠይቅ፣ ካልሆነ ግን ህወሓት ከአዴፓ ጋር መስራት እንደማይችል አበክረን እናሳስባለን። ሶስተኛ፣ ኢህአዴግ እንደ ግንባር ሆነ እንደ መንግስት በቀጣዩ ዓመት መደረግ ስላለበት ሀገራዊ ምርጫ ያለው ቁርጥ ያለ አቋም በመያዝ እንዲያሳውቅ የህወሓት ማዕከላዊ ኮሚቴ አበክሮ ይጠይቃል። አራተኛ፣ ህገ መንግስታዊ ስርዓቱንና የሀገር ሉዓላዊነትን ከማንኛውም አደጋ ለመከላከልና ለመጠበቅ ኃላፊነት የተሰጣችሁ የመከላከያ ሰራዊት አባላት በምታደርጉት ትግል ህወሓትና የትግራይ ህዝብ አጠገባችሁ እንደሆኑ እንገልጻለን። አምስት፣ ህወሓት እንደ ህገ መንግስታዊና ፌዴራላዊ ኃይል ሀገራችን ከወቅታዊና ቀጣይ አደጋዎች ለማዳን ተመሳሳይ ዓላማ ካላቸው ህገ መንግስታዊና ፌዴራላዊ ኃይሎች ጋር ሰፊ መድረክ ፈጥሮ ለመታገልና በፍጥነት ወደ ተግባር ለመሸጋገር የህወሓት ማዕከላዊ ኮሚቴ ወስኗል። ስድስተኛ፣ በደቡብ ክልል እየተነሱ ያሉ ክልል የመሆን ጥያቄዎች በህገ መንግስቱ መሰረት ሊፈቱ ይገባል። ከዚህ ውጪ የህዝብ ጥያቄ በኃይል፣ የትምክህተኞች ምሁራን ወይም በሌላ መሰል መንገድ ለመፍታት የሚደረግ ጥረት ምንም ተቀባይነት የለውም። ሰባተኛ፣ የፌዴራል መንግስት በዚህ ሀገር አስተማማኝ ሰላም እንዲረጋገጥ፣ ህግና ህገ ልዕልነት እንዲከበር፣ የዜጎች ሰብአዊ መብት እንዲረጋገጥ፣ ህገ መንግስትና ህገ መንግስታዊ ስርዓት ሳይሸራረፍ እንዲተገበር የህወሓት ማዕከላዊ ኮሚቴ አሁንም በድጋሚ ያሳስባል። ሐምሌ 3 ቀን 2011 ዓ.ም መቀሌ። ለባለስልጣናቱ ግድያ አዴፓ ራሱን ተጠያቂ እንዲያደርግ ህወሓት ጠየቀ። ለሁለት ቀናት ሲካሄድ የነበረው የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ ዛሬ ተጠናቋል። ህወሓት በመግለጫው በአሁኑ ጊዜ ሀገሪቷን ሊበታተን ያለው ከዚህም ከዚያም የተሰባሰበ የትምክህተኛ ቡድን ነው። ይህ ኃይል እንደፈለገ እንዲንቀሳቀስ እድል የሰጠው ደግሞ አዴፓ ስለሆነ አዴፓ በአጠቃላይ ስለ ጥፋቱ፣ በፓርቲው አመራር ላይ የተፈጸመው ግድያ በዝርዝር ገምግሞ ራሱን ተጠያቂ እንዲያደርግ እንዲሁም የኢትዮጵያን ህዝብ ይቅርታ ሊጠይቅ ይገባል ብሏል። ሲቀጥልም በጄኔራሎቹና በአመራሮቹ ላይ የተፈጸመው ግድያ በሀሳብና በተግባር በቀጥታና በተዘዋዋሪ እጃቸው ያለ የውስጥና የውጭ ኃይሎች ገለልተኛ በሆነ አካል በአስቸኳይ ሊመረመር ይገባል። ውጤቱም ለህዝብ በየጊዜው በግልጽ መነገር አለበት ሲል ያሳስባል። የተቋሞች ኃላፊዎችና የጸጥታ ተቋማት መሪዎች ተገቢውን ኃላፊነታቸውን ባለመፈጸማቸው ለተፈጠረው ጥፋት ተጠያቂ መሆን አለባቸውም ይላል መግለጫው። ውስጣዊ ችግሮቹን ከመገምገም ይልቅ በነገሩ የሶስተኛ አካል እጅ አለበት በማለት ጥፋቱን ለመሸፋፈን መሞከርና ህዝቡን ማደናገር ማቆም አለበት ሲል ህወሓት አዴፓን ይወነጅላል። ስለዚህ አዴፓ ውስጣዊ ችግሮቹን ፈትሾ አቋሙን እንዲያሳውቀንም እንጠይቃለን ብለዋል። ይህንን ማድረግ ካልተቻለ ግን ህወሓት ከፓርቲው ጋር ለመስራትና ለመታገል እንደሚቸገርም በመግለጫው በመግለጽ አስቀምጧል። እስካሁን ያጋጠሙ መሰረታዊ ችግሮች በኢህአዴግ ውስጥ የተፈጠረው የአሰላለፍ መደበላለቅና ኢህአዴግ ሁሉንም አይነት ጥገኛ አመለካከቶች ተሸክሞ የሚኖር ድርጅት እየሆነ ስለመጣ ነው። ቀድሞ ወደሚታወቅበት ባህል ተመልሶ በህግና በደንብ መመራት ይገባዋል። ኢህአዴግ እንደ ግንባር ሆነ እንደ መንግስት በቀጣዩ ዓመት መደረግ ስላለበት ሀገራዊ ምርጫ ያለውን ቁርጥ ያለ አቋም እንዲያሳውቅ በመግለጫው ተጠይቋል። በደቡብ ብሔር ብሔረሰቦች ህዝቦች ክልል እየተነሱ ያሉት ክልል የመሆን ጥያቄዎች ህገ መንግስታዊ በሆነ መንገድ ሊፈቱ እንደሚገባ፣ ከዚህ ውጪ የህዝብ ጥያቄ በኃይልም ሆነ በሌላ መንገድ ለመፍታት የሚደረግ ጥረት ፍጹም ተቀባይነት የለውም ሲል ያስረግጣል መግለጫው።
ብዙሃን መገናኛ ጋር የተደረገው የስልክ ልውውጥና የተሰጠው እዛ ላይ የነበረው መልእክት ሁሉ ሲታይ ይሄ ጉዳይ አዴፓን የማፍረስ፣ ክልላዊ መንግስት ስርዓቱን የማፍረስ፣ በህገወጥ መልክ ስልጣን የመቆጣጠር ድርጊት እንደሆነ፣ ይሄ ሙከራ ለዘመናት ሲወገዝ ላይደገም በአዲስ ስርዓትና በአዲስ ምዕራፍ ተክለን በዲሞክራሲ በምርጫ ስልጣን ሊያዝ ይገባል የተባለውን በዚህ አግባብ የተደረገ ሙከራና ድርጊት ነው።
ተጠርጣሪዎች ላይ የሚደረገው ምርመራ መቀጠሉን የተናገሩት አቶ ደመቀ መኮንን ምርመራው ሕግና ስርዓትን የተከተለ እንደሆን ለማድረግ እየተሰራ ስለመሆኑም አስረድተዋል።
እንዲህ አይነት ሁኔታ ከበቀልና ከመጠቃቃት የጸዳ እንዲሆን ማድረግ ነው። ከፍተኛ ትኩረት የሚሰጠው ይሄ ነው። ጉዳዩ ታጥቦ ጭቃ እንዳይሆን ድሮ የረገምነውን፣ ድሮ የወቀስነውን፣ ድሮ እንለውጥ ብለን የታገልንለትን አካሄድ አሁን መድገም አይገባም። ከበቀል ከመጠቃቃት የጸዳ እንዲሆን ማድረግ ያስፈልጋል። ሁለተኛ፣ አሰራሩ ሕግን የተከተለ የፌዴራል ስርዓትን የክልሉን የፌዴራል ስርዓትን ያከበረ እንዲሆን ማድረግ ያስፈልጋል። በሶስተኛ ደረጃ ጥርጣሬ ሰፊ ይሆናል። ለጥርጣሬ የሚያበቁ ጭብጦችን ባስተውሎት መመልከትና በአንድ ተጠርጣሪ ላይ በሕግ ጥላ ስር እንዲውል ሲደረግ ማንም በየስምሪቱ በየቡድኑ ሳይሆን የሚመለከተው አካል እያወቀና እየወሰነ እንዲፈጸም መደረግ ይኖርበታል። በክልል ደረጃ ለሚደረጉ ድርጊቶች የክልሉ ከፍተኛ አመራር አሁን ያለው ይህን አውቆ እንዲፈጽም መደረግ አለበት። በፌዴራል ደረጃም በዚህ ደረጃ የሚሰሩ ስራዎች በጥንቃቄ በዛ ደረጃ መሆን አለበት።
ድርጊቱን ከብሔርና አጠቃላይ ከአማራ ሕዝብ ጋር በማያያዝ እየተደረገ ያለው ጥረትም መሰረተ ቢስ ስለመሆኑም አብራርተዋል ሊቀመንበሩ።
በዚህ አጋጣሚ አሁንም ለኢትዮጵያ ሕዝብ ግልጽ መሆን ያለበት አማራ ክልል ላይ የተካሄደው ይህ አሳዛኝ ድርጊት ጥቃት ወደ ፌዴራልም አሁን በምርመራ የተያዘና የበለጠ እየጠራ የሚሄደው ጉዳይ ሲወሰድ ይሄ ጉዳይ የአማራ ሕዝብ የቀድሞ የበላይነቱን ለማስመለስ የተደረገ ሙከራ እንደሆነ ይህን ድርጊት ከብሔርና ከሕዝብ ጋር አሻግሮ ቀላቅሎ የሚመለከቱ ወገኖች ብቅ ብቅ ብለዋል። በእውነቱ እጅግ በጣም አሳፋሪና አሳዛኝ ጉዳይ ነው። አንዳንድ የውጭ ሚዲያዎች፣ አንዳንድ በከፍተኛ ኃላፊነት ውስጥ የነበሩ የውጭ ዜጎች በዛ ደረጃ ሲያስተጋቡ፣ በሀገር ቤትም በዛም በዚህ መልክ የድሮ ትርክት እንዲቀጥል ከድሮ የተቸከለ አቋም ባለመውጣት በትምክት አጀንዳ ይህን የመፈረጅና ያን የተዛባ ትርክት የማስረዘም ፍላጎት ያላቸውም እንዳሉ ይስተዋላል። ይሄ በእጅጉ መታረም አለበት።
በሌላ ዜናም በባህር ዳርና አዲስ አበባ ተከስተው በነበሩ ችግሮች ላይ የመንግስት ኃላፊዎች ይሰጧቸው የነበሩ ልዩነት ይታዩባቸው ከነበሩ መግለጫዎች መንግስት ትምህርት ሊወስድ እንደሚገባ ባለሙያዎች ተናገሩ። በወቅቱ ይሰጡ በነበሩ መግለጫዎች ላይ ልዩነቶች መፈጠራቸው ህብረተሰቡ ለመላምትና ለሴራ ትንተና እንዲጋለጥ እድል መፍጠሩን ሙያተኞች ይገልጻሉ። ሪፖርተራችን ንብረት የተሆነ አነጋግሯቸዋል።
ከሰሞኑ በመሪዎች ላይ የደረሰውን ጥቃት አስመልክቶ የመንግስት ኃላፊዎች በተሻለ ፍጥነት በተከታታይ መረጃዎችን ሲሰጡ ተስተውሏል። ነገር ግን ይሰጡ የነበሩ መግለጫዎች ወጥነት የጎደላቸው ናቸው የሚሉ ቅሬታዎችን አስተናግደዋል። የአሶሺየትድ ፕሬስ ጋዜጠኛ ኤልያስ መሰረት በወቅቱ በአንዳንድ የመንግስት ኃላፊዎች ይሰጡ የነበሩ መረጃዎች ጥያቄን የሚያስነሱ ሆነው ስለማለፋቸውም ይናገራል።
መረጃዎች ህብረተሰቡን ግር ሊያሰኙ የሚችሉ ሆኖ ተገኝተዋል እና እኔ ሳየው ለምሳሌ ይሄን ጉዳት ለምሳሌ በአዲስ አበባ በጀነራሉ ላይ እና በጓደኞቹ ላይ ጥቃት ያደረሰው ሰውዬ መጀመሪያ ላይ የ suicide ወይም ደግሞ ራስን አጥፍቶ ማጥፋት ነው ተባለ። ከዛ በኋላ በፌደራል ፖሊስ ደረጃ ይቅርታ እየተጠየቀ እንደገና ሌላ መግለጫ ይሰጥ ነበረ። እንደገና ሆስፒታል ገባ የሚል አለ። በጣም ብዙ የተምታቱ ነገሮች አሉና መፈንቅለ መንግስት ነው የሚለው ራሱ በዛ ፍጥነት በምን ደረጃ ታውቆ ነው መፈንቅለ መንግስት የሆነው የሚለው ነገር አለና ህብረተሰቡ አንዳንድ ጊዜ የሴራ ትንተና ውስጥ እንዲገባ አድርገዋል እነዚህ ነገሮች።
የጋዜጠኝነትና የኮሚኒኬሽን መምህሩ ዶክተር ንጉሴ መሸሻም በወቅቱ ይወጡ የነበሩ መረጃዎች የተለያየ መሆን በመረጃ ሰጪ የመንግስት ኃላፊዎች መካከል የመናበብ ችግር እንደነበረ ትልቅ ማሳያ ነው ይላሉ።
የመረጃ ምንጭ ማዕከል ላይ ሆኖ የሚሰጥ የተጠናከረ አካል የሌለ በሚያስመስል ሁኔታ ላይ መረጃ በጣም የተዛቡ ነው ያሉት። ስለዚህ ለመንግስት እዚህ ላይ በጣም አትኩሮ ማየት አለበት። እንዲሁም ደግሞ ዜጎች ሀገራዊ የሆነውን ነገርም እያሰቡ ሀገርን መገንባት፣ ሀገርን ወደ መጥፎ አቅጣጫ እንዳይሄድ ኃላፊነትን መውሰድ ይጠበቅባቸዋል።